እሺ አይደለም አንዴ አንድ ጊዜ አንድ ጊዜ ብዙ ጭንቀት ውስጥ በቃ ብዙ ማለት ከአቅማችን በላይ የሆኑ ችግሮች ተፈጥረዋል።
እሺ አዳምጠኝ። እሺ ተወኝ፣ እኔን መጀመሪያ።
በቃ በውስጣችን ምን በቃ እንደዚህ ተለያየን ምናምን እስከ ማለት ደረጃ አይደለ? ያ ነገር ምንድነው የኔ ስራ መፈለግ ነው አይደለ? So ከደሞ አሁን ከሁሉም በፊት ስራ መቅደም አለብን አይደለ?
እኔ እኮ ያመጣሁትን ምሳ አንድ ጊዜ ጉረስ።
ደግሞ ዝናብ ነው መሲ መሲ ይጂ።
እሺ በቃ ቶሎ ጨርስና እጠብቅሃለሁ። እሺ በቃ እሺ ብያለሁ።
ሰው ያጣማል እንጃለ ብቻውን ሆኖ በከረም ሐሳቡንም አይችለው አፍቅሮ ያጣ ሰው ክረምቱ ሊሆን በጋ ያንቺን ፍቅር ፍለጋ እንደ ባዘንኩን ዳክር ተስፋ ይዘሽ ነይ መስከረም ነይ በክረም ነይ በብርዱ ሰው አይችልም ሆዱ ነይ ባሜ ነይ ናሴ ያረግሽ የራሴ።
ውበት ደሷ ነው ሌላዋ ይነሳ ሳያት ውዬ ልደር ከእሷ ጋር ሳውሳ በስሟ እንዳልጠራት ሁሉም ያውቅብኛል። እንዲያው መላ ሆዴ ብላት ይሻለኛል።
አንተ ልጅ ወድጄ ነው ሸጋ ልጅ አፍቅሬ ነው አንተ ልጅ ወድጄ ነው።
ከስንት ድካም በኋላ ስራ ጀምሬያለሁ ማለት ነው። ይሄ የብዙዎቻችሁ ምኞት የብዙዎቻችሁ ጸሎት ከዚህ እንድደርስ አድርጎኛል። ከልብ አመሰግናለሁ።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? ዛሬ ተመልሰን መጠንላችኋል። እንዴት ናችሁ? ደህና ናችሁ ወይ? እንዴት ሰነበታችሁ? የኔ ውድ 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 ቤተሰቦቼ እንዴት ናችሁ? እኛ እግዚአብሔር ይመስገን ክብሩ ይስፋ በጣም ደህና ነን። ያው ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጠንላችኋል። ምንድነው ያው በህይወታችን ብዙ አዲስ ነገሮች ተፈጥረዋል። አንዳንዶቹን ያው ለእናንተ share አድርገንላችሁ አይታችኋቸዋል። በጣም ብዙዎቹን ማለት ይቻላል። ለምሳሌ ኢንተርኔት መከፈቱ፣ ቤኪ ወደ ባህር ዳር መመለሱን ምናምን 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 ብዙ ነገሮችን አይተናል አብረን። ያው ዛሬ ደግሞ የመጣሁት በብዙዎቻችሁ ጥያቄ መሰረት ብዙዎቻችሁ በውስጥ መስመርም ሆነ በ comment የምትጠይቁን ጥያቄ ስላለ ያንን ጥያቄ ለመመለስ ነው እናንተ ጋር የመጣሁት። ምንድነው ቤኪ ወደ ባህር ዳር መምጣቱን ሁላችሁም ታውቃላችሁ። ያው ከአዲስ አበባ የሄደው በስራ ፍለጋ እንደሆነም ሁላችሁ ታውቃላችሁና እዚህ ከመጣ በኋላ ምን ደረጃ ላይ ነው ያለው፣ ስራ ሳገኘ ወይ፣ እንዴት ነው እየኖረ ያለው እያላችሁ በጣም ብዙዎቻችሁ ጥያቄ ፈጥሮባችኋል። በጣም ብዙዎቻችሁ ማወቅ ትፈልጋላችሁ። ያው ለኛ የምትጨነቁ ብዙ ቤተሰቦች ስላላችሁ ማለት ነውና ያው ይሄንን ነገር ለእናንተ ለማሳየት ነው ዛሬ የመጣሁት። እዚህ ጋር እንደምታዩት ምሳ ይዣለሁ። ለቤኪ ምሳ ሰርተንለታል እና ዛሬ የስራ ቦታውን አሳያችኋለሁ። የስራ ቦታው ምን አይነት ነው? ምንድነው እየሰራ ያለው? ያለበት የኑሮ ሁኔታ እንዴት ነው? ምናምን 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 የሚሉትን ጥያቄዎች ዛሬ እንመልስላችኋለን። ከዛ በፊት ግን ቪዲዮአችንን subscribe ሳታደርጉ የምታዩ ሰዎች አላችሁ እና subscribe በማድረግ አበረታቱን። እንዲሁም ደግሞ ቪዲዮውን አይታችሁ እንደጨረሳችሁ አስተያየታችሁን ወይ እንድናስተካክለው የምትፈልገውን ነገር ሊሆን ይችላል ወይ ደግሞ የተሰማችሁን ስሜት በሙሉ comment section ላይ አስቀምጡልን። ቪዲዮውን ከመጀመራችሁ በፊት like አድርጉት። እንወዳችኋለን የኛ ውድ ቤተሰቦች። አሁን ወደ ስራ ቦታው። እሺ ቤተሰቦቼ እንደምታዩት አሁን ተመልሼ መጥቻለሁ። እንደምታዩት እየዘነበ ነውና በእውነት በጣም በቃ ጥላ ይዤ አልወጣሁም ምናምን፣ ቤት ስወጣ ፀሐይ ነው የነበረና እንደምታዩት ነው ዝናብ እያደረገ እየመታኛሉ እያያችሁት ነውና ያው የመጣሁት ግዴታ ምሳ መስጠት አለብኝ። የምሳ ሰዓት እንዲያውም ዝናቡን ለማባራት ብዬ ትንሽ ሰዓት አሳልፌበታለሁና እኔና የሚጠብቀው ማለት ያው ወጦ መብላት ስለማይችል ያው አንዳንድ ነገሮች ስላሉ ያው ታውቃላችሁ እናንተ ያ ስለሆነ አሁን ከስራ ቦታው ግቢ በር ላይ ነው ያለነው። አሁን እንገባለን። ዝናብ ዛሬ ታውት ተጫወተብኝ ነው የምላችሁ። ለማንኛውም አሁን እንገባለን። እሺ ኑ ኑ ተከተሉ።
አይንካብኝ ከሕይወቴ አይለየኝ አልችልም ሌላ ማፍቀር ወይ ድርሻዬ እሱ ነው። ለኔ ብቻ ስትል ኑር እስከ ዘላለም።
የት እንዳለ ራሱ አላውቅም በእውነት። የት እንዳለ አላውቅም። እንግዲህ እስኪ አብረን እንፈልገው። ለማንኛውም
አውቃለሁ የዋነሽ እንደኔ አይደለሽም፣ ጨክኖ የሚጨክን ክፉ አንጀት የለሽም። አንድ ድል ሰተሽኝ ልካስሽ ተመኜ።
አዎ አሁን አይቼዋለሁ። መኪና ስር ተኝቶ ስራ እየሰራ ነውና ያየኝ አይመስለኝም። ለማንኛውም ከዚህ በላይ ዝናብ መመታት ያለብኝ አይመስለኝም እና ተከተሉኝ ላሳያችሁ የኔን ፍቅር ማለት ነው። አባት የኔ ፍቅር፣ ወይኔ ጉዴ! ናስኪ ወይኔ በዚህ ዝናብ ቢያንስ ዝናብ እስከሚያባራ ድረስ አትቆይም እንዴ?
እንዴ ዝናብ ውስጥ ላይ እኮ በቃ ዝናብ ያለ አይመስልም። ሰላም
ላንሳ።
ትንሽ ደክሞኛል።
አይዞህ።
ሰላም እንዳለንሽ እንዴት? ሰላም ነው።
አለሁ።
ደውለሽ ነበር?
የደወልኩ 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 አታነሳም ስልክ። ከዛ ደግሞ ገና ቅድም ነበር አይደለ እመጣለሁ ብዬ ደወልኩልህ። እስካሁን ድረስ ዝናብ ያዘ።
አዎ ዝናቡ ግን
በጣም ኃይለኛ ቅድም ኃይለኛ ዝናብ ዘንቧል። የቅድሙን ራሱ አልሰማህም?
ውስጥ ላይ የሆነ ማስተካከላት ነገር ነበር
እና አይደለም በእግር ምናምን ዝናብ ሲሄድ አይታወቅም እንደ አንተ።
የሆነ ስራው ላይ ስለሆነ ትኩረቴ ብዙም አልታወቀኝ። ያው ካፊያ ምናምን
ውይ ልቅ ምናምን ብለሃል እኮ እንዳለ። ውይ
የስራው ባህሪ ነው እኮ እንደዚህ ያው የሆነ ነገር ሲበላሽ እንደዚህ ስለምታሪክ። ሰላም ነው
ደህና ነህ? እና እንዲህ ሁሉ አካው ነው። አንተ ምን አይነት ከነህ? በጣም ደስ ይለኝ ነበረ።
ደግሞ ነጭ ነው የለበሽው እና ደህና ነሽልኝ? በጣም ናፍቀሽኛል።
እኔ ራሱ
ግን ትኩረቴ ስራ ላይ ስለነበረ ሰዓት ደግሞ አልደርስልኛል። 12 ሰዓት እንደዚህ ርቆ አይ ስለናፈቅሽኝ
በግርግር ታውቃለህ። እኔ 7 ሰዓት እና 6 ሰዓት ምሳ እመጣለሁ ብዬ አንዴ ዝናብ ስል፣ አንዴ ምን ስል፣ አንዴ ምግብ ሳበስል፣ ምን ስል ምን ስል በቃ ከዛ ደግሞ ቤተሰቦቼ አሉ እና ለቤተሰቦቼም አንዳንድ ነገር ስናገር intro ስሰራ ያንተን የስራ ቦታ ለማሳየት እና ለማንኛውም ውድ ቤተሰቦቼ እንደምታዩት ከብዙ ስላላችሁ ከብዙ ዝናብ መመታት በኋላ ደርሰናል። አሁንም እየተመታን ነው። ግን እስኪ ቤኪ ያለበት የስራ ሁኔታ ምን እንደሆነ፣ አሁን ምን እየተሰማው እንደሆነ እስኪ ብቻ አንዳንድ ነገር ይበላችሁ በላችሁ የሆነ ነገር።
እንትን ነው።
ወይኔ በጣም ቆሽሿል ግን።
እሺ አይ እሺ
ወይኔ እሺ አውራ።
አይ ግን እያሳፈርሽኝ ነው የምር።
የኔ ፍቅር መቼምማ አንድ ታፍራል እንድገባ።
እሺ ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ሁሌ የምናገረው ነገር ሰላምታችሁ ብዝት ይበልኝ። ሰላም ከሁሉም ነገር አስፈላጊ ስለሆነ ማለት ነው እና ከብዙ ድካም በኋላ እንደምታዩትኝ ያው አሪፍ ስራ ነው ለኔ ማለት ነውና በጣም አሪፍ ስራ ነው እና ከስንት ድካም በኋላ ስራ ጀምሬያለሁ ማለት ነው።
እውነት ነው።
ይሄ የብዙዎቻችሁ ምኞት የብዙዎቻችሁ ጸሎት ከዚህ እንድደርስ አድርጎኛል። ከልብ አመሰግናለሁ። ከዛ በተረፈ ደግሞ በዚህ ላል እንደ የመጣሽ
እስኪ አሁን ራሱ እንዴት እንደሚዘንበው።
አዎ አይ እኔ በነገራችን ላይ ቤተሰቦች
በእውነት ፀጉሬ እንዳለ ተበላሸ ታውቃላችሁ። ገና ሳምንት
የምር ለምን እንደሆነ ታውቂያለሽ? አለቃዬ ማለት ነው ይሄን ነገር ያስተካክልክ ጠብቀኛል እና በደንብ መጥበቅ አለበት እና ያን እንትን እያልኩ በጣም ብዙ ናቸው ውስጥ ያሉ ነገሮች የሚጠብቁና እነሱ ነገሮች እያስተካከልኩ ስለነበረ ትኩረቴ እኔ ምንድነው በቃ አለቃዬ ከመምጣቱ በፊት ስራውን በቃ መጨረስ ገብቶሻል፣ ደስ እንዲለው። ያው ደግሞ አዲስ ሰራተኛ ስትሆን ግድ ነው መመስገን ትፈልጋላችሁ። ያው እኔ እንደዛ አይደለም
የስራ እድገት ለማግኘት ነው።
እና ዝናብ አሁንም እያስመቶች ነው እንግዲህ
በጣም በሰበስኩኝ ታውቃለህ። ያው ለአንተም ሳይዤ ለመምጣት ለማንኛውም በቃ አንተ ትንሽ አውራ፣ እኔ ላጉርስ።
ቆይ በኋላ ልብላ እኔ ቆይ፣ ምክንያቱም አንደኛ ይሄን ነገር ልጨርሰው ስንት ደቂቃ መሰለሽ ይቀራል? 30 ደቂቃ ምናምን ነው የቀረ እና በቃ አንድያችን ጨርሰን እንወጣለን። ይሄን ደግሞ አሁን እጨርሰዋለሁ 10 ደቂቃ ምናምን ይፈጅብኝ። እሺ ይኸው
እና ታዲያ እስከዛስ
እስከዛ እንትን እዚህ ጋር አለ።
ቆይ ያዘው፣ የሆነ ነገር ልንገር። እሺ ልጠብቅሃለሁ። ያዘው። እሺ ቤተሰቦች የሆነ ነገር በሉት። አባ ያዘው።
ምን ሆነሽ ነው? እሺ አይደለም አንዴ አንድ ጊዜ እሺ አንድ ጊዜ እኔና አንቺ ተራርቀናል።
እሺ ሰወኝ እኔን መጀመሪያ
ብዙ ጭንቀት ውስጥ በቃ ብዙ ማለት ከአቅማችን በላይ የሆኑ ችግሮች ተፈጥረዋል። በቃ በውስጣችን ምን በቃ እንደዚህ ተለያየን ምናምን እስከ ማለት ደረጃ አይደለ? ያ ነገር ምንድነው የኔ ስራ መፈለግ ነው አይደለ? So ከደሞ አሁን ከሁሉም በፊት ስራ መቅደም አለ አይደለ?
እኔ እኮ ያመጣሁትን ምሳ አንድ ጊዜ ጉረስ።
ደግሞ ዝናብ ነው መሲ መሲ
እሺ በቃ ቶሎ ጨርስና እጠብቅሃለሁ።
ዝናብ ነው መሲ ግን please።
እሺ እሺ በቃ እሺ ብያለሁ። እሺ አንድ ጊዜ አጉርሼ ልሂድ።
አንዴ ብቻ
አንድ ጊዜ ብቻ አንድ ጊዜ።
ዝናቡስ ቆይ
ችግር የለውም ምንም አያደርገውም።
ከፍ ላድርግልሽ።
እና ቤተሰቦቼ ያው ዝናቡ እጄን አጥቦታል ብዬ ከማሰብ የተነሳ ፀጉሬም ተበላሸ ታውቃላችሁ።
ፀጉርሽ ራሱ እኮ እንትን ቅማጭ ይዝብሻል። ቅማጭ ነው ምናምን የሚባል ነገር አለ።
ቅማሉ
ቅማሉ።
እሺ ጉረሰው አራባ እስካሁን ድረስ መኪና ጋር እየታገልክ
Wow
ኧረ
አይ በረደኝ ግን አሁን ታውቂያለሽ
እንዴ በጣም ይበርዳል። እኔ እኮ ሞትኩ ታውቃለህ። በቃ አንድ ጊዜ ላጉርስህና ወደ ስራ ወደ ስራ ወደ ስራ።
ድገሚ።
ውበት ደሷ ነው ሌላዋ ይነሳ ሳያት ፍዬ ልደር ከእሷ ጋር ሳወሳ በስሟ እንዳልጠራት ሁሉም ያውቅብኛል። እንዲያው መላ ሆዴ
እጅሽ ይባላል የኔ ጣፋጭ።
Thank you። አሁን እጄን ልታጠብና ሰርታ እስከምትጨርስ ድረስ ልጠብቅ። ዝናቡማ ተጫወተብን ሰዎች።
አዮ
ልቀበል ስጠኝ በቃ ዘይት በዘይት አደረኩ። ማንኛውም እጄን በዚህም ጥብጣቤ ስታጠቡ
ችግር የለም። እና እንዴት አየሽ ስራ ቦታዬ?
በጣም አሪፍ ነው።
አሪፍ ነው፣ ቤተሰቦች እንዴት አያችሁት?
ያምራል በጣም።
በጣም thank you ደግሞ አሪፍ ምግብ ነው።
ለማንኛውም ቤተሰቦቼ እሱንም አላቁመው፣ ምክንያቱም ያው መቼም አለቃው መጥቶ ቪዲዮ እየሰራ ነው ብንል ራሱ ከባድ ነውና እና ያው እንደምታዩት የስራ ቦታው በእውነት በጣም ያምራል። የእጅ ሙያ ማለት ደግሞ በእውነት በቃ የምር መቼም የማይጠፋ አይነት ነገር ነውና እንደዚህ አይነት ነገር መልመዱ በስመ አብ ወወልድ ወመንፈስ ቅዱስ ሰላም።
አይዞሽ አይዞሽ።
በስመ አብ ወወልድ ወመንፈስ ቅዱስ ማርያም በጣም ነው የደነገጥኩት።
ግን ወንድ ልጅ ቆፍጠን ሲል ነው የሚያምርበት አይደል? ቤተሰብ
ካሜራ ማናችን ሁሉ ደንግጧል።
ካሜራው እንደዛ አላደረገውም።
ለማንኛውም ቤተሰቦቼ በዝናብ ሰዓት ስልክ መያዝ ራሱ ምንድነው ለመብረቅ ያጋልጣል ይባላል እና ብቻ ለአንዴና ለመጨረሻ ጊዜ ልላቸው የፈለኩት ነገር ምንድነው፣ ይሄን የመሰለ የስራ ቦታ ላይ በመቀጠርህ በጣም ደስተኛ ነኝ። ደስታዬን ለመግለጽ ነው። ግን ከሁሉም በፊት እግዚአብሔርን ማመስገን እፈልጋለሁ። ከዛ ውጪ ሁላችሁም ስታግዙ ነበረ እና እዚህ ቦታ ላይ ለመድረስ እዚህ ከኔ ጎን ሆኖ ስራ ሊያገኝ የቻለው በእናንተ በምትጽፉት comment፣ በምታደርጉት ማበረታቻ ነውና በጣም እናመሰግናለን። እና ደግሞ ያው ጠንክረህ ከሰራህ የዚህ ባለቤት ማትሆንበት ምክንያት የለም እና ስራውን ቶሎ ይጨርስና አብረን እንወጣለን። እሺ፣ ሌላ መናገር የሚፈልገው ነገር ካለ እስኪ አንዴ እናዳምጠው።
ከሁሉም በፊት እግዚአብሔርን አመሰግናለሁኝ። ምክንያቱም ያው ሁሉን ነገር የሚያመቻቸው እኛ የሆነ ነገር ብናስብም እኛ የበቃ የሆነ ብንሮጥም ከዛ መንገድ ግን እግዚአብሔር ቀድሞ አዘጋጅቶልናልና ክብርና ምስጋና ለእግዚአብሔር ይገባዋል።
አሜን።
ከዛ በመቀጠል ቤተሰቦች፣ ጓደኞች ስራ ለመፈለግ በቃ በጣም ብዙ ጓደኞች በቃ ከሀገር ወደ ሀገር እንደዚህ ስልክ እየደዋወላችሁ ቢሮ ድረስ እየሄዳችሁ ምናምን በቃ ለኔ ላደረጋችሁልኝ ድጋፍ ከልብ አመሰግናለሁኝ። በጣም
በጣም እየበረደኝ ነው። በቃ
አይዞሽ አይዞሽ፣ በጣም በጣም ደስተኛ ነኝ አሁን። ምክንያቱም አንደኛ ጥሩ ስራ ነው ያዝኩትኝ፣ ሁላችሁም ታውቁታላችሁ። ከዛ ደግሞ ምንድነው በጣም ደስተኛ የሆንኩበት አንደኛ ፍቅረኛ፣ አስቡት እስኪ በዚህ ብርድ ሰዓት፣ በዚህ ዝናብ ሰዓት ፍቅረኛ መምጣት ይሄ ከእግዚአብሔር የተሰጠ ስጦታ እንደሆነ ተሰምቶኛል። በቃ ትንሽ እንትን ልበልና ልብስ ቀይሬ እመጣለሁ።
በቃ ቶሎ በል ቶሎ በል ቤተሰቦቼ።
እሱ ጋር ቆዩ። እኔ ምንም አልሰራላችሁም። እሱ ጋር ቆዩ፣ ሲሰራ እዩት ምናምን ነገር። ከዛ በኋላ አብረን እንወጣለን።
ባንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት። ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ። ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም አልለውጠውም ለዘላለም። ወድሻለው ለዘላለም።
እርግጠኛ ነኝ አይዞህን ጀምር፣ ዛሬም እንደ ቀልድ በያዝነው ፍቅር ምን አለች በለኝ ለሰው ባይመስልም አንለያይማ አንለያይማ አንለያይም ግድ የለም አንለያይማ። በፍጹም አትስጋናይ በዚያ ይግባ